መላከ ምክሩ ሰዳዲ አጋንንት
በቀል የእርሱ ነው አይደለም። ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። እስቲ በደንብ አመስግኑ። ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ ይህን ተረጂ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ድምፃችሁ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። እልል እልል ተጠለይ በእግዚአብሔር ታዛ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን ይላክልን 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 ቸሩ አምላካችን። እልልታ ይላክልን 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 ቸሩ አምላካችን። ድምፃችሁ ሰላም ለኢትዮጵያ። አመስግኑላችሁ። ለሀገራችን ፍቅር፣ ሰላም፣ ለሕዝባችን ሰላም ይላክልን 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 ቸሩ አምላካችን። እልል እልል ይላክልን ይላክልን ቸሩ አምላካችን። ከምድር ነገሥታት አንዳች አትጓጊ፣ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው። ሰላም ለሀገራችን። ስከኋላ ያላችሁ አጨብጭቡ፣ አመስግኑ። ይላክልን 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 ቸሩ አምላካችን። አንቺ ቅድስት እናት የአቤሜሌክ ሀገር የግዮን መፍለቂያ የተቀደስሽ ምድር ፍቅርና ሰላምሽ ይመለስልሻል። ቀድሞ ያከበረሽ መቼ ይተውሻል? ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን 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 ቸሩ አምላካችን። እልል እልል ይላክልን ይላክልን ቸሩ አምላካችን። ለዓለማት ሁሉ ኢትዮጵያ ተስፋ ነሽ፣ አይደለሽም ብዙ በቁጥር አንዲት ነሽ። ዝንጉርጉርነቱን ነብር አይቀይርም፣ ኢትዮጵያዊ መልኩን ሊለውጥ አይችልም። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ድምፃችሁ ሰላም ለሀገራችን ይላክልን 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 ቸሩ አምላካችን። በአምሳለ ርግብ ወረደ መልአክ ወረደ፣ በአምሳለ ርግብ ወረደ መልአክ ወረደ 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 ወረደ
እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። አይሰማም። ዝማሬ መላእክትን ያሰማልን። በዕድሜ በጸጋ ይጠብቅልን። ዝማሬው በኋላም የሚቀጥል ነው የሚሆነው። አሁን ሁላችሁም መገፋፋት አይኑር። ባላችሁበት በቆማችሁበት ቅዱስ ሚካኤል ሁላችንም በሚገባ እንዲባርከን ሳትንቀሳቀሱ ባላችሁበት ቆማችሁ የቅዱስ ሚካኤልን በረከት ሁላችንም ተካፋዮች እንሆናለን። ታቦተ ሕጉ ሶስተኛ ዙሩ ዞሮ ሊቆም ነው። ስለዚህ ሁላችንም ባለንበት ሆነን መርሃ ግብራችንን በሚገባ እናስተካክላለን። ለዚህም ዝግጅት የወጣቶቹን የማስተባበር ስራ ሁላችንም በሜዳ
ሚካኤል ሊቀ መላእክት፣ ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነ ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልና እግዚአብሔር ነው መከራ ማብቂያ። ይሆናል ሰላም ያሳየሽን ፍቅር አይረሳ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍና ነፍስ፣ ሲፈርድ ንጉሡ በቀል የእርሱ ነው አይደለም ያንቺ። በጸጋ ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬ፣ በየሄድኩበት መጠሪያ ስሜ፣ ይብቃት ሌሊቱ ይውጣላት ፀሐይ አሁን እጄ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልላት ላንተ በስተቀር መሄጃም የላት። ኢትዮጵያ ሰላምሽ ይብዛ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬ፣ መጠሪያ ስሜ፣ ይብቃት ሌሊቱ ይውጣላት ፀሐይ አሁን ዘርጋ እጄ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ተጠለይ በእግዚአብሔር ታዛ። አምላከ እስራኤል አርማ ለአዝማ ሚካኤል ሚካኤል የአምላክ ባለሟል ለሙሴ ለሕዝበ እስራኤል። ሚካኤል ሚካኤል የአምላክ ባለሟል ለሙሴ ለሕዝበ እስራኤል፣ አነሳ በትሩን ክንፎቹን ዘርግቶ ገጸ ሰማይ እንደ ግንድ ቆመ ባሕረ ኤርትራ፣ በደረቅ አለፈ እስራኤል በተራ። ሚካኤል ሚካኤል የአምላክ ባለሟል ለሙሴ ለሕዝበ እስራኤል። ሚካኤል ሚካኤል የአምላክ ባለሟል ለሙሴ ለሕዝበ እስራኤል፣ ልቡ ተጸጽቶ ቢከታተላቸው ጦርን አስከትሎ ይመራቸው ነበር ሚካኤል በፋና፣ ሌቱን በብርሃን ቀኑን በደመና። ሚካኤል ሚካኤል የአምላክ ባለሟል ለሙሴ ለሕዝበ እስራኤል። ሚካኤል ሚካኤል የአምላክ ባለሟል ለሕዝበ እስራኤል፣ ባርከን አባታችን ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ባርከን አባታችን ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ተቀበል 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 ስማነ ጸሎታችንን። ተቀበል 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 ስማነ ጸሎታችንን።
የደብራችንን የሰንበት ትምህርት ቤት አባላት፣ ፍኖተ ሰላም ሰንበት ትምህርት ቤት እግዚአብሔር አምላክ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጻድቅሰ ዘይትገደፍ ኢርኢኩ ወዘርኡኒ ኢይጼነስ እክለ። ጻድቅ ሲራብ ዘሩን አጥቶ እህልን ሲለምን አላየሁም። መዝሙረ ዳዊት መዝሙር 36 ቁጥር 15። ክቡር አባታችን ሊቀ ብርሃናት ቆሞስ አባ ተክለ ብርሃን የዚህ ጥንታዊና ታሪካዊ ደብር አስተዳዳሪ፣ የተከበሩ ሊቀ ካህናት ኃይለ ሥላሴ ዘማርያም በመንበረ ፓትርያርክ ጠቅላይ ቤተ ክህነት የካህናት አስተዳደር ኃላፊ፣ ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ ሰባኪያን፣ ዘማሪያን ወዘማሪያት፣ የሰንበት ትምህርት ቤት አባላት፣ ወንድሞቻችንና እህቶቻችን ለዚህ ክብረ በዓል ከሌሊት ጀምሮ በር ላይ በመቆም ሕዝበ ክርስቲያኑን በስርዓት በማስገባት አሁንም በማስተናበር የምታገለግሉ የየካ ደብረ ሳህል አጥቢያ ወጣቶች ወንድሞቻችን የቤተ ክርስቲያንን የበረከት እጆች መዘርጋትና የትድግናዋን ድምፅ ለመስማት እግዚአብሔር እዝነ ልቡናችሁን እንዲከፍትላችሁ ዓይነ ልቡናችሁን እንዲያበራላችሁ መተፋፈጉን፣ መጨናነቁን፣ ፀሐዩን ታግሳችሁ ከመልአኩ በረከት ለማግኘት እንዲሁም ለነፍሳችሁ የሚረባችሁን ለመሰብሰብ እዚህ እግዚአብሔር ቤት በመቅደሱ በአውደ ምሕረቱ በታቦቱ ፊት የቆማችሁ ከሩቅም ከቅርብም የመጣችሁ በውስጥም በውጭም ያላችሁ ኦርቶዶክሳውያን ክርስቲያኖች፣ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? እጃችንን ፈቶ በአደባባዩ ሰብስቦ ይመስገን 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 እንድንለው ይህችን ሰዓት ባርኮና ቀድሶ የሰጠን የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ ከእኛ በላይ ለእኛ የሚያስብልን መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ ምንጭ የድኅነት ማስገኛ የሆነች የእግዚአብሔር እናት እናታችን የመስቀል ስር ስጦታችን ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። በዚህች ዕለት በዓለ ሲመቱ ሆኖ ክብረ በዓሉን ክብራችን አማላጅነቱን ለነፍሳችን ልናደርግ የተሰበሰብንለት ሊቀ መላእክት ቅዱስ ሚካኤልን ጨምሮ ሁሉ እግዚአብሔር የመረጣቸው ባለሟሎች፣ ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ሁሉ እግዚአብሔር ባከበራቸው ክብር ክብርና ምስጋና ይድረሳቸው። አሁን በደንብ ልንበልና መስግን። እንኳን ለሊቀ መላእክት የመላእክት ሁሉ አለቃ ለሆነው መልአከ ምክሩ ለልዑል ለተባለው ለታላቁ መልአክ ለቅዱስ ሚካኤል በዓለ ሲመት በሰላም አደረሳችሁ። እንኳን በዚህች ዕለት የባሕራንን የዕዳ ደብዳቤ እፍ ብሎ ከሞት ወደ ሕይወት የቀየረው የቅዱስ ሚካኤል በዓል ሰላም አደረሳችሁ። እንኳንም የኤርትራን ባህር ከፍሎ የእግዚአብሔርን ሕዝብ በክንፎቹ ጋርዶ ከመከራ ጠብቆ ላሻገረው ለሚካኤል በዓለ ሲመት እንኳን አደረሳችሁ። የቅዱሳኑ በረከት ሁሉ ይደርብን። ትንሽ ደቂቃ ነው የምንማማረው። የተጣለ ጻድቅ አላየሁም ይላል ዳዊት። ጻድቅ ሲራብ ዘሩም እህልን አጥቶ ሲለምን አላየሁም ይላል። ጻድቅ ዘይትገደፍ ርኢክዎ ወዘርኡኒ ይጼነስ እክለ። ጻድቅ ሲራብ ዘሩም እህልን አጥቶ ሲለምን አላየሁም ይላል። ጻድቅ ማለት እውነተኛ ማለት ነው። ጽድቅ ማለት እውነት ማለት ነው። እውነተኛ ሰው፣ በሐቅ የሚኖር ሰው በምንኖርበት ዘመን ላይ ለጊዜው የሚያጣ ሊመስል ይችላል እንጂ ፍጻሜው የሚያምር ይሆናል።
የእውነት መንገድ ነፃ ታወጣለች። መጽሐፍ እውነት አርነት ታወጣቸዋለች ይላል። እውነት ነው። ለጊዜው ዋሽቼ ቀላምጄ ልክበር፣ ለጊዜው ከፍ ልበል በሚለው ትውልድ መካከል እውነተኛ ሆኖ መገኘት እንደ ሞኝነት ሊቆጠር ይችላል። ግን እንኳን እሱ ቀርቶ ዘሩ እንኳን አይራብም የእውነተኛ ሰው ይላል። ክብርና ምስጋና ለአምላካችን ይሁን። በመጽሐፍ ቅዱስ ላይ ኦሪት ዘፍጥረት ምዕራፍ 15 አባታችን አብርሃም ኮሎዶጎሞርንና ከእሱ ጋር የነበሩትን ነገሥታት ድል አድርጎ የወንድሙን ልጅ ሎጥን ሀብቱንም ምርኮውንም መልሶ ከተመለሰ በኋላ ብቻውን ከድንኳኑ ደጃፍ አሸዋ መካከል ቆመ ይላል መጽሐፍ። ከዚያ በኋላ በየድንኳኑ የድል ዜማ ይዜማል። የሕፃናት ጫጫታ በሌሎቹ ቤት ውስጥ በቤቱ በተወለዱ ልጆች ጫጫታ አለ። የእሱ ድንኳን ውስጥ ብቻ ሳራ ኩራዝ ለኩሳ ተቀምጣ ነበረ። እናም እግዚአብሔር የአብርሃምን መተከዝ ስለተመለከተ የውስጥን ልመና የሚሰማ እግዚአብሔር አብርሃምን ከላይ ሆኖ አብርሃም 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 ከኡር ከላውዲዮን በሁለት ወንዞች መካከል ሳለ ከካራን ውጣ ብዬ ስጠራ እሺ ብለህ የወጣኸው አብርሃም ሆይ አለው። እነሆኝ እግዚአብሔር ሆይ አለ። እግዚአብሔርን እነሆኝ ለማለት ያብቃን ሁላችንንም። ይሄ ጉባኤ ይሄ በዓለ ንግሥ እኛ እዚህ ዛሬ መገኘታችን ለእኛ የነፍስ ጥሪ ነው። ለከርሞ ልንኖርም ላንኖርም እንችላለን። ዛሬ እንድንገኝ እግዚአብሔር የፈቀደው በሕይወታችን ውስጥ መንፈሳዊ ውሳኔ ወስነን ከእግዚአብሔር ጋር ተጣብቀን ክፉውን ዘመን እንድናልፈው በዚች ቀን ሊያስተምረን ነው። ስለዚህ በቆማችሁበት ቦታ ራሳችሁን ተመልከቱ ይላል መጽሐፍ። አብርሃም በቆመበት ሆኖ ራሱን አየ። እግዚአብሔር ሲጠራው እነሆኝ አለ። እግዚአብሔር ይጠራሻል። ለሥጋ ወደሙ፣ ለንስሐ፣ ለክብር፣ ለመንፈሳዊ ሕይወት ይጠራሃል፣ ይጠራሻል። እነሆኝ ለማለት ያብቃን ሁላችንም። አብርሃም አለሁኝ አምላኬ ሆይ እነሆኝ አለ። እኔ ጋሻህ ነኝ፣ ዋጋህም በእኔ ዘንድ ታላቅ ነው። ጻም ብሔርከ ወተፈለጠ አዝማዲከ ስልህ እሺ ብለህ የሚታይ የሚዳሰስ ነገር በሌለበት ዘመን ድምፄን ብቻ ሰምተህ ተከትለኸኛልና በእኔ ዘንድ ዋጋ እጅግ የከበረ ነው አለው። አብርሃም ይህንን የተስፋ ቃል በመስማቱ ደስ ቢለውም አንድ ነገር ግን አለ። እግዚአብሔር ሆይ ለእኔ ምን ትሰጠኛለህ? ሳራ መካን ሆና በስተርጅና ቁጭ ብላለች። የእሷ ነገር አክትሟል። እነሆ ኩራዟን አብርታ እኔን ነው የምጠብቀው። አንተ ረድተኸኝ በድል ተመልሼ ዳዬ የሚለኝ ልጅ ግን የለኝም። ይሄ የደማስቆ ሰው ኢያዕብር ወይንም ኤሊዔዘር ሀብቴን ይወርሰዋል፣ ዘር ሳልተካ ላልፍ ነው። አብርሃም ብለኸኝ የለ፣ የሁሉ አባት ብለኸኝ የለ እንዴ? ታዲያ መቼ ነው የኔ ማንነት አለ። እስቲ እግዚአብሔርን እንደ አብርሃም እንጠይቀው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ብልሃት የለ እንዴ? የቱ ጋር ነው የዘረጋችው እጇን? ኢትዮጵያ ለእኔ ሕዝቦቿ ከእስራኤል እኩል ናቸው ብለህ የለ እንዴ? የቱ ጋር ነው ታዲያ እኛ ታቦተ ጽዮንን አምነህ እኛ ጋር አስቀምጠህ የለ እንዴ? የታለ ሰላማችን? የታለ አንድነታችን? የታለ ጤናችን? የታለ ፍቅራችን? አብርሃምን ዋጋ ታላቅ ነው እንዳልከው ሀገረ እግዚአብሔር ምስካየ ሀገረ ምስካይ የተባለች መጠጊያ የስደተኞች መጠጊያ የሆነች ባለ ታሪክ ሀገር ታሪኳ እየተበላሸ ሁለንተናዋ እየቆሸሸ ወንድም ወንድሙን እየገደለ አሳዛኝ ነገሮች ተከስተዋል። እግዚአብሔር ሆይ ድምፅህ የታለ እንድንለው ሁላችንንም ይርዳን ወገኖቼ። የዚህ ጉባኤ የዚህ በዓል ዓላማው ብዙ ነገሮችን የምናስወግድበት ነው። በ1910 ወይም 11 አካባቢ እንደ ብላታ መርስዔ ሐዘን አጻጻፍ በኢትዮጵያ በተከሰተ ወረርሽኝ ህዳር ቃጥሎ በቅዱስ ሚካኤል ረድኤትና በረከት ይላል በሽታው ከምድሪቱ ጠፋ። በርካታ የዓለማችን ሕዝቦች እልቂታቸው ሲቀጥል የኢትዮጵያን መከራ በሚካኤል ማግስት አበቃ ይላል። አሁን ስደቱን፣ እንግልቱን፣ መከራውን እግዚአብሔር በቅዱስ ሚካኤል ማግስት እንዲያስወግድ እነሆኝ በሉታ እግዚአብሔርን። እግዚአብሔር እኮ እየጠራን ነው። ይፈልገናል እኮ። መከራውን ሊያቆም ይፈልጋል። መጥፎ ዜና መስማት ሊያቆም ይፈልጋል። አንተ ግን የለህም። ዘረኝነት ዋሻ ውስጥ፣ የጎጠኝነት ዋሻ ውስጥ፣ የጥላቻ ዋሻ ውስጥ ተደብቃል። ጌታ ያገኘ እግዚአብሔር አዳምን ፍለጋ ቢመጣ ራቁቴን ስለሆንኩ ተደበቅኩኝ አለ። ዛሬ እኛ የራቁትነት በአካል አይታይም እንጂ ነፍሳችን ከተራቆተች እኮ ቆየን ወገኖቼ። ተለያይተናል እኮ፣ ጎን ለጎን አንተማመንም እኮ። አስባችሁታል? እየሆነ ያለው ነገር በምድራችን በሀገራችን በየትኛውም ዓለም እኮ አልሆነም። ሰዎች በሽታን እየተዋጉ ባለበት ሰዓት እኛ እርስ በራሳችን እየተዋጋን ነው። እግዚአብሔር ሰላሙን ያምጣልን። እነሆኝ ካላልነው፣ ንስሐ ካልገባን፣ ተሰብስበን ምህላ ካላደረስን የቱ ጋር ነው? አብርሃም እግዚአብሔር ሆይ እነሆኝ አለ። ምን ትሰጠኛለህ? ለኢትዮጵያ ምን ትሰጣታለህ? የሚካኤል አምላክ እግዚአብሔር ሆይ በሉት። ወንድም ወንድሙን እየገደለ ነው። በየቦታው እልቂት ነው፣ መተራረድ ነው። መቅደሱ እየነደደ ነው። እግዚአብሔር ሆይ የኢትዮጵያን መከራ በቃ በላት በሉት። ጦርነቱ ይበቃናል፣ ወረርሽኙ ይበቃናል፣ ረሃቡ፣ ስደቱ ይበቃናል። በፖለቲካ ምክንያት የሚመጡ በየቦታው ያለው ክፉ ክፉ እሳት፣ ፍንዳታው፣ ቃጠሎ ይበቃናል በሉት። አሁን ንገሩት ለእግዚአብሔር፣ በአንተ ስም ተሰብስበናል። ባህረ ኤርትራን ከፍለህ ያሻገርክ እኛንም ይህን መከራ አሳልፈህ ተራራው ላይ አቁመን በሉት። ይችላል የኛ አምላክ፣ ክብርና ምስጋና ለስሙ ይሁን። ይችላል ተራራውን መናድ ይችላል እግዚአብሔር። የጨፈገገውን ፊት ማፍካት እግዚአብሔር ይችላል። እስረኞችን ባለነጻነት ማድረግ እግዚአብሔር ይችላል። አብ ለእጓለ ማውታ ወመኮንኖሙ ለእቤራት እግዚአብሔር ውስተ ቤተ መቅደሱ፣ እግዚአብሔር የኀድሮሙ ለባሕታውያን ውስተ ቤቱ ይላል። እግዚአብሔር የድሃ አደጎች አባት፣ የባልቴቶች ዳኛ ነው። እግዚአብሔር ብቸኞችን በቤት ያሳድራቸዋል ይላል። እግዚአብሔር የኀድሮሙ ለባሕታውያን ውስተ ቤቱ ወያወፅኦሙ ለሙቁሓን በኃይሉ፣ እስረኞችን በኃይሉ ያወጣቸዋል። ጡብ ሲያቦኩ ሲቆፍሩ የነበሩትን በኃይሉ ነው ያወጣቸው። በታሪክ ውስጥ የማይደረገውን አድርጎ ክብርና ምስጋና ለስሙ ይሁን። የሚችል አምላክ ነው ያለን። አንድ ከሆንን፣ ከተሰበሰብን፣ ከቆምን፣ ካለቀስንበት አባታችን እኮ ነው። ስናልቅ ዝም አይልም። ስንታረድ ዝም አይልም። ስንገዳደል ዝም አይልም። እናት ልጆቿን እንደገና ልትማግድ ስትነሳ ዝም አይልም። ስለዚህ እግዚአብሔር ሆይ ሁሉን አስቁም፣ ሁሉንም በሰላም አስቁም በሉት። እግዚአብሔር ያስቁምልን መከራችንን። ምን ትሰጠኛለህ አለው አብርሃም። ልጅ እሰጥሃለሁ አለው። እንግዲያውስ እንዴት ነው የምትሰጠኝ አለው። ወደ ሜዳ አወጣውና ወደ ሰማይ ተመልከት አለው። የምድርንም አሸዋ ቁጠር አለው። ዘርህ እንደዚህ ይበዛል አለው። አሁን አብርሃም አስረጅ እፈልጋለሁ አለ። ዘሬ እንዴት ነው የሚበዛው ብሎ ጠየቀው። እንግዲያውስ መስዋዕት ሰዋልኝ አለው። ወይፈንና ጊደር አዘጋጀ፣ ለሁለት ሰንጥቃቸው፣ ወፎቹን ግን እንዲህ አታድርግ አለው። አብርሃም መስዋዕቱን ሲያዘጋጅ አሞራ ሊበላበት መጣ። አብርሃም አሞራውን አባረረው። የዝማሬያችንን መስዋዕት፣ የማህሌታችንን መስዋዕት፣ የቅዳሴያችንን መስዋዕት፣ የሰዓታቱን መስዋዕት፣ የሰንበት ተማሪዎቹን ከሌሊት እስካሁን፣ የወጣቶቹን በር ላይ ፀሐይ እየመታቸው በዚህ በኩል ሁኑ፣ በዚህ በኩል ሁኑ እያሉ እየተንገላቱ ከንፈራቸው እንዲደርቅ የሚሰዉትን የጉልበታቸውን መስዋዕት እኛም ቆመን አምላኬ አምላኬ የሚካኤል አምላክ ስለ ሚካኤል ብለህ መከራውን አቁም የምንልበትን መስዋዕቱን አሞራ እንዳይበላብን እግዚአብሔር ይጠብቅልን። አባሩት አሞራውን፣ መስዋዕታችንን እንዳያርግ የሚከለክለውን አሞራ አባሩት። አብርሃም ቁራዎቹን አሞራዎቹን አባረራቸው። መስዋዕታችን እንዳይሰምርልን፣ መስዋዕቱ እንዳይሰምር ዘረኝነት አሞራ ገባ መካከላችን፣ ጥላቻ አሞራ ገባ መካከላችን፣ ጥቅመኝነት አሞራ ገባ፣ ጭካኔ አሞራ ገባ፣ ፖለቲካ አሞራ ገባና መስዋዕታችንን እያበላሸው ነው። በሩን ሳንሻገር ጎጠኞች ነን። እዚህ ስንደርስ ብቻ ነው እልል የምንለው። እግዚአብሔር አሸንክታባችንን ከላያችን ላይ ያስወግድልን ወገኖቼ። አብርሃም አሞራውን አባረረ። ጥላቻን አሞራ እግዚአብሔር ከኢትዮጵያ ላይ ያብረርልን። ዘረኝነት አሞራን ያባርርልን። ጦርነት አሞራን እግዚአብሔር ያባርርልን። መስዋዕቱን ሊያበላሽበት ነበር። አብርሃም ያን ካባረረ በኋላ መስዋዕቱን ለእግዚአብሔር አቀረበ። አያችሁ፣ አባሩና መስዋዕት አቅርቡ፣ ንስሐ ግቡና መስዋዕት አቅርቡ። ይሄ ሁሉ እልልታ፣ ይሄ ሁሉ ዝማሬ፣ ይሄ ሁሉ አገልግሎት ምን ዋጋ አለው? ልባችን ውስጥ ክፋት ካለ፣ አሞራው ካልተባረረ፣ ውስጣችን ጥንባንሳው ካለ፣ ክፉ ነገር ካለ ምን ጥቅም አለው? ጥላቻው ካለ መባህን ከማቅረብ በፊት የተጣላ ወንድምህን ታረቅ ይላል። እግዚአብሔር ንስሐ እንድንገባ ይርዳን ሁላችንንም። አብርሃምም መስዋዕቱን ሰውቶ እንቅልፍ አሸለበው። አብርሃም፣ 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 ዘርህ ለእርሱ ባልሆነች ምድር ወገኖችህ 430 ዓመት ይገዛሉ፣ በአራተኛ ትውልድ ይወጣሉ አለው። ዘሩ እንዴት እንደሚበዛ በራእይ ነገረው። ከዘመናት በኋላ የአብርሃም የልጅ ልጅ ያዕቆብ ከወለዳቸው ልጆች መካከል አንደኛው ዮሴፍ በወንድሞቹ መካከል የተጠላ በአባቱ ዘንድ የተወደደ ሆነ። ሕልምንም አለመ። ሕልም በማለሙ ምክንያት እጅግ ጠሉት። እናም ቀጥቅጠው ወደ ጉድጓድ ጣሉት፣ አውጥተውም ወደ ግብፅ ሸጡት። በግብፅ ባላደረገው ነገር በእስር ቤት ወደቀ።
አንድ ቀን የፈርዖንን ሕልም ሊፈታ ወጣ። በጣም የሰቡና የወፈሩ ላሞች ሲወጡ አየሁ አለ ፈርዖን። ከዛ የከሱ ደግሞ አስቀያሚዎች መጡና እጅግ የሚያማምሩ ሰባቱ ውብ ላሞች በጣም አስቀያሚዎቹና የገረጡት የቆሰሉት ሲውጧቸው አየሁኝ፣ ጨነቀኝ። እንደገና ሌላም ሕልም አየሁኝ። እጅግ ያማሩ ሰባት እሸቶች አየሁ። በጣም ይዘው ነበረ። ሌሎች የሸለቱና በዋግ የተመቱ በምች የወየቡ ሌሎች እሸቶች አየሁ ሰባት። እነሱ ደግሞ ሌሎቹን ዋጧቸው፣ የሚያምሩትን ዋጧቸዋል። አስቀያሚዎቹ ውቦቹን ከሲታዎቹ ወፍራሞቹን ዋጧቸዋል። አሁን እየታመስን ያለነው አስቀያሚ ትርክት ውቡን ኢትዮጵያዊነት እየዋጠው ነው። ከሲታው ትርክት እውነቱን ኢትዮጵያዊነት እየዋጠው ነው። እግዚአብሔር ታሪካችንን ያስተካክልልን። ሰባቱ የከሱት ሰባት የረሃብ ዘመን፣ መጀመሪያ የታዩት የጥጋብ ዘመን ነው። ስለዚህ አለ እህል እናከማች አለው። እግዚአብሔርም እንደወደደ ዮሴፍ በሰው ሀገር ጠቅላይ ሚኒስትር ሆኖ ተሾመ። ክብርና ምስጋና ለአምላካችን ይሁን። የተገፉትን የሚያይ እግዚአብሔር ለአብርሃም የተናገረውን ስለማያስቀር እርሱ ተሾመ። እህል ማከማቸት ጀመረ። አሁን እኮ የምንኖረው እኛ በተከማቸው ኦርቶዶክሳዊ ሃይማኖት በንጹህ ስንዴ ነው። እኛማ ምን አለን? ከዚህ ስንወጣ ባዶ ነን እኮ። አሁን እየበላን ያለነው እንኳን ከአባቶች ጎተራ አውጥተን ነው። ለጽድቅ የሚያበቃ ቅድስና አለን፣ በጎ ነገር አለን፣ የተከማቸ ስላለን። ሌሎች በሃይማኖት ረሃብ ሲያልቁ እንደ ሊቢያና እንደ ሌሎች እንደ ሶሪያ ብትንትን ብለን ያልጠፋ ነው። ንጹህ ስንዴ ኦርቶዶክሳዊ ሃይማኖትን፣ መዋደድን፣ ይቅር ባይነትን በቤተ ክርስቲያን ጎተራነት አባቶቻችን ስላስቀመጡ ከረሃብ ድነን መቅደሱን ሞልተናል። ክብርና ምስጋና ለአምላካችን ይሁን። ስለዚህ ማከማቸት ያስፈልጋል። እኛስ አባቶቻችንን እየበላን ነው። ልጆቻችን የማንን ይብሉ? ለእነሱ የምናስተላልፈው ቅድስና ያስፈልጋል። ንስሐ የገባ ሰብዕና፣ የተቀደሰ ሰብዕና፣ ጊዮርጊሳዊ ሰማዕትነት፣ ክርስቶስ ሰምራዊ ጽናት ያስፈልጋል። ዮሴፋዊ ማከማቸት ያስፈልጋል። ጸሎት እናከማች፣ ደግ ነገር እናከማች፣ የወደቁትን እናንሳ፣ እንረዳዳ። ዘረኝነት ይራቅ፣ ጥላቻ ይወገድ፣ ሐሜት ከኛ ይራቅ። ፊታችን ወደ መስቀሉ ብቻ ይሁን። እኛ ሀገራችን አንድ ነው፣ እሱም ሰማይ ነው። ወለነሰ ዘውስተ ሰማያት ሀገርነ። ዓለምን የሚከተሉ ሰዎች እለ ዳህሪቶሙ ለሕርትምና መጨረሻቸው ጥፋት ነው። ዘረኞች መጨረሻቸው ጥፋት ነው። ጎጠኞች መጨረሻቸው ጥፋት ነው። ጣዖት አምላኪዎች መጨረሻቸው ጥፋት ነው። ይትኀፈሩ ወይሠሩ እለ ይሰግዱ ለግልፎ ይላል። ወእለ ይትሜክሑ በአማልክቲሆሙ፣ በአማልክቶቻችሁ የሚመኩ ለጣዖት የሚሰግዱ ይፈሩ ይላል። ይፈሩ፣ ያፍራሉ። ገንዘብ ያመለኩ ያፍራሉ። ጎጥ ያመለኩ ያፍራሉ። ጊዜ ተደግፈው ጭቁን የገፉ ያፍራሉ። እንደ ፈርዖን ይሰጥማሉ። እግዚአብሔር ግን እንደነ ቅዱስ ሚካኤል እንደነ ቅዱስ ገብርኤል ያሉ ባለሟሎቹን ልኮ እኛን አንጥሮ ያወጣናል። ክብርና ምስጋና ለስሙ ይሁን። ማድረግ የሚችል አምላክ ነው የእኛ አምላክ እግዚአብሔር። እኛ እንሰብሰብ፣ የቆማችሁበትን ቦታ አስቡ ነው። አእምሩ ኀበ ዘትቀውሙ ወስምዑ ቃለ ጽድቅ ወአጽምዑ ዜና ሠናየ። የቆማችሁበትን ቦታ አስተውሉ፣ የጽድቅን የእውነትን ቃል ስሙ፣ መልካሙን የምስራች ስሙ። መርዶ ይቅር፣ ሞት ይቅር፣ ክፋት ይልቅ ይቅር ወገኖች። እስመ ዚአከ ይስማዕ ሞት ወይደንግፅ። ሰው የክርስቶስ ስም በላዩ ላይ ከነገሰበት ሞት ይደነግጣል በእርሱ ዘንድ። አለማመን ይርቃል። ቅናት ጥቅም አያገኝም። ከይሲ ይወገዳል። ቀላያት ይሰነጠቃሉ። መርዝ ያላቸው የፍጥረት ወገኖች ይበተናሉ። እግዚአብሔር ኃጢአትን ከኛ ላይ ይበትንልን ወገኖች። ስለዚህ ዮሴፍ እህል አከማቸ፣ ወንድሞቹ ገቡ። እስራኤል በግብፅ ቆዩ። ከዛ ዮሴፍን ያላወቀ ንጉሥ ተነሳና እስራኤል ላይ በደል አበዛባቸው። አሁን የአባቶቻቸውን በረከት ልሰጥ ነው። ጻድቅሰ ዘይትገደፍ ኢርኢኩ አለ። ጻድቅ ተጥሎ ወድቆ አላየውም። ወዘርኡኒ ይጼነስ እክለ፣ ዘሩም እህል ሲለምን አላየውም። የተጣለ ጻድቅ አላየውም። ዘሩም እህል አይለምንም። እኛ የተክለ ሃይማኖት ዘሮች ነን፣ አንጣልም። የገብረ መንፈስ ቅዱስ ዘሮች ነን፣ አንጣልም። የክርስቶስ ሰምራ ዘሮች ነን፣ አንጣልም። የቅድስት አርሴማ ዘሮች ነን፣ አንጣልም። ቦታችንን ካስተካከልን፣ እንደ ቅዱሳኑ መንፈሳዊ እህል ካከማቸን ለሌሎች እንተርፋለን። ዘሩ እንኳን ይተርፍለታል ይላል። ክብርና ምስጋና ለአምላካችን ይሁን። እሱ ነው እኛን አሁን እዚህ ያቆመን። ስለዚህ ዘሩም ሲራብ አላየውም ብሏል። ስለዚህ እግዚአብሔር ለአብርሃም የማለውን፣ ለይስሐቅ የተናገረውን፣ ለያዕቆብ ቃል የገባውን አሰበ። የእስራኤልን መከራ ዮሴፍን ያላወቀ ንጉሥ ተነስቶ በግብፅ ያመጣባቸውን መከራ አየ። ስለዚህ ሕዝቡን በጸናች እጁና በጸና ክንዱና በተዘረጋ እጆቹ ነፃ ሊያወጣ እግዚአብሔር ሙሴን አስነሳው። ሕዝበ ክርስቲያኑም የእግዚአብሔር ሕዝብም እስራኤላውያን ይላል የኤርትራን ባህር ከፍለው ተሻገሩ። በዓሉ ሚያዝያ ነው። አባቶቻችን በኅዳር ሚካኤል ክንፉን ዘርግቶ መልአኩ ፈርዖን እስራኤላውያንን እንዳያይ፣ እስራኤላውያን ደግሞ በውሃ ግድግዳ እንዲሻገሩ በሙሴ በትር ላይ ነፋሳትን ያመጣ እግዚአብሔር ሚካኤልን ከፊት እንዲቀድም አደረገልን። ክብርና ምስጋና ለስሙ ይሁን። በታሪክ ውስጥ ለመጀመሪያ ጊዜ የውሃ ግድግዳ ቆመ። አያችሁ፣ እግዚአብሔር የውሃ ግድግዳ ቆሞ የራሱ ነገሮች አቀዝቅዞ አሳለፈ። ያላመኑትን ግን በውሃ አስደፍቆ ሞላቸው። ምክንያቱም የሰሩት ግፍ ነበር። ጡብ ያስቦኳቸው ነበረ። ውሃ ያሸክሟቸው ነበር። ውሃ የሚያሸክሟቸውን እንደገና ውሃ ተሸክመው እንዲወድቁ አደረገ። ባለቅኔው ኢይተርፍ ግፍ አለ። ለዘዕድሜሁ ጐንደየ እስራኤል ለፈርዖን እስመ ዐጸርዎ ማየ። ኢይተርፍ ግፍ ለእመ ጊዜሁ ጐንደየ። ጊዜ ይቆያል እንጂ ግፍ ዋጋውን ማስከፈሉ አይቀርም። ዘሰፈርክሙ ይሰፍር ለክሙ ነው። ክፉ የሰራ ሁሉ ዋጋውን ያገኛል። በጎ የሰራ ግን የበጎውን ያገኛል። ሰው ሁሉ የዘራውን ያጭዳል። ፈርዖን ጡብ ሲያስቦካ ነበረ፣ ውሃ ሲያሸክማቸው ነበር። የቀይ ባህርን ውሃ እሱ ተሸከመ። እስራኤላውያን ግን በቅዱስ ሚካኤል መሪነት እግዚአብሔር ባመጣው ነፋሳት የማይፈርስ የውሃ ግድግዳ ቆመ። ክብርና ምስጋና ለስሙ ይሁን። የውሃው ግድግዳ አይፈርስም። ማን ስላቆመ ወገኖቼ? አያችሁ፣ አሁንም በአዲስ ኪዳን ለእኛ ለተዋሕዶ ልጆች የተሰራ የውሃ ግድግዳ አለ። የውሃ ግድግዳ ልጅነት ነው። የውሃ ግድግዳ ጥምቀት ነው። ሰው ከተጠመቀ በኋላ ዘሩ አይታወቅም። ሰው ከተጠመቀ በኋላ ማንነቱ የእግዚአብሔር መሆን ነው። የውሃው ግድግዳ አይፍረስ። አታፍርሱት የውሃውን ግድግዳ። የሰማይ ቤታችን አማኑኤል የሰራ ብለን እንዘምራለን። ግንቡ ንጹሕ ውሃ ነው። ልጅነት እኮ ነው ጥምቀት። መሰረቱ ደም ነው። ከሰማያት የወረደ የሕይወት እንጀራ ክርስቶስን በልተን ቆርቦ የሚኖር ሰው በውሃ ግድግዳ ተከልሎ ያልፋል። ጥምቀት መከራን ያሳልፋል። ጥምቀት ልጅነትን ያሳድጋል። ጥምቀት ሰይጣንን ያስወግዳል። ጥምቀት አጋንንትን ያስለፈልፋል። ጥምቀት ደዌን ያርቃል። እግዚአብሔር ክፉ ደዌን፣ መለያየትን፣ ክፋትን፣ ተንኮልን አርቆ በሰላም የውሃውን ግድግዳ ያቆምልን መድኃኔዓለም ለሁላችንም። ለእስራኤል የውሃው ግድግዳ ቆመላችሁ። ይሄ የውሃ ግድግዳ ጥምቀት ነው ብያቸዋለሁ። ምሳሌ ሆኖ እስራኤላውያን በግብፅ ሲኖሩ የኦሪት ኑሯቸው ነው። የኤርትራን ባህር ተሻግረው፣ ቀይ ባህርን ተሻግረው ከነዓን ሲገቡ ሐዲስ ኪዳን ነው። ከነዓን የኢየሩሳሌም፣ ከነዓን የመንግሥተ ሰማያት፣ ግብፅ የገሃነመ እሳት ምልክት ነው፣ ባርነት ነው። እኛ በባርነት አንያዝም። በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ኑሩ፣ ደግማችሁ በባርነት ቀንበር አትያዙ ይላል። ስለዚህ በባርነት ላለመያዝ የውሃውን ግድግዳ አታፍርስ፣ ልጅነትህን አትናድ። የተዋሕዶ ልጅነትሽን ጠብቂ። የተዋሕዶ ልጅ መሆን አይገኝም፣ የማይገኝ ነው። እኛ ስለፈለግን አይደለም ኦርቶዶክስ የሆንነው፣ እግዚአብሔር ስለፈለገን፣ የድንግል ልጅ መድኃኔዓለም ስለፈለገን፣ በመላእክቱ ሊያስጠብቀን፣ በቅዱሳኑ ሊከልለን፣ በድንግል ማርያም ምልጃ የጎደለውን ሊሞላልን መድኃኔዓለም በውሃ ግድግዳ ልጅነት የራሱ አደረገን። ክብርና ምስጋና ለስሙ ይሁን። የውሃውን ግድግዳ ተሻግረን ልጆች ሆነናል። እንግዲህ በባርነት አትያዙ። ልጅ ነህ፣ ባሪያ አይደለህም። ከዚህ በኋላ በባርነት አትያዝ። ነፃ ወጥተሃል። ነፃ የወጣ ሕዝብ ወደኋላ አይመለስም። አሁን ወደፊት ነው። ወደ ሥጋ ወደሙ፣ ወደ ንስሐ፣ ወደ ቅድስና፣ ወደ ጽድቅ ነው እንሻገር እንጂ እንደ እስራኤላውያን። ዛሬ የመሻገር በዓል እኮ ነው፣ የመውጣት በዓል። ደግሞ ስንወጣ መሪያችን እግዚአብሔር ነው። እግዚአብሔር ሲመራን ማንም እኮ ነው። ሚካኤልን በዚህች ዕለት ሾመውና ተሻገሩ ብሎ ላከን። እንሻገራለን ወይስ አንሻገርም? ንገሩን፣ ንገሩን። አንሻገርም እንዴ? እንሻገራለን። ከዘረኝነት ወደ አንድነት፣ ከማጣት ወደ ማግኘት፣ ከውድቀት ወደ ትንሣኤ፣ ከርኩሰት ወደ ቅድስና እንሻገራለን። ከረሃብ ወደ ጥጋብ፣ ከጥማት ወደ እርካታ። እግዚአብሔር ሁሉን ማድረግ የሚችል አምላክ ነው። ክብርና ምስጋና ለስሙ ይሁን። የውሃ ግድግዳ አይፈርስም። የማይፈርሰውን የውሃ ግድግዳ ሰርቶ እግዚአብሔር በቅዱስ ሚካኤል መሪነት ሕዝቦቹን አሻገረ። ሚካኤልን የምናከብረው ለዚህ ነው። መሾሙ ብቻ ሳይሆን ማሻገሩ ይገርማል። የውሃ ግድግዳ አቁሞ ሕዝቡን አሻገረ። በመልአክ ክንፍ ተጋርዶ ፈርዖን አያያቸውም ነበር። ልክ እነሱ ወጥተው ሲጨርሱ የሙሴ በትር ወደ ባህሩ ቢመለስ ይላል፣ ፈርዖን ከነሰራዊቱ ሰጠመ። የሙሴ እህት ማርያም ከበሮዋን አነሳች። ይትባረክ እግዚአብሔር አምላከ አበዊነ። አያችሁ፣ ጻድቅሰ ዘይትገደፍ ኢርኢኩ ማለት ይሄ ነው። ጻድቅ ሲራብ ዘሩ ሲጠፋ አላየሁም ይላል።
ይህንን እኮ ነው። ስለዚህ አለች እኛ የጻድቃን ልጆች ነን፣ የጻድቃን ዘሮች ነን፣ አንጠፋም አለች የሙሴ እህት ማርያም። ፈረሰ ወመስተጽዕነ ወረወ ውስተ ባሕር አለች። እውነት ፈረሰኛውንና ፈረሱን በባሕር ጣለ። በአፍንጫው ውስጥ ትንፋት ውኆች ተከመሩ፣ ፈሳሾችም እንደ ክምር ቆሙ፣ ሞገዱም በባሕር ውስጥ ረጋ። እግዚአብሔር ተዋጊ ነው። ስሙ ማን ነው ወገኖች? ንገሩ፣ ስሙ ማን ነው? እግዚአብሔር ተዋጊ ነው በሉ እስኪ ሁላችሁ። ስሙም እግዚአብሔር ነው በለው። እግዚአብሔር ተዋጊ ነው። ጭንቀትህን ይዋጋልሃል። እግዚአብሔር ተዋጊ ነው። ችግሮቻችንን ይዋጋልናል። እግዚአብሔር ተዋጊ ነው። የኢትዮጵያን ጠላቶች ይዋጋልናል። ክብርና ምስጋና ለስሙ ይሁን። ስሙም እግዚአብሔር ነው። ተዋጊ ነው። እግዚአብሔር ተዋጊ ነው። እሱ ለመዋጋት ምድራዊ መሳሪያ አያስፈልገውም። የውሃ ግድግዳ አቁሞ ይዋጋልናል። እሱም ልጅነት ነው። እስራኤል ተሻገሩ፣ ጻድቃን ተሻገሩ። የጻድቅ ዘሮች ስለሆኑ እኛም እንሻገራለን መከራውን። ለምን? የአብርሃም ልጆች ስለሆንን፣ የይስሐቅ ልጆች ስለሆንን፣ የያዕቆብ ልጆች ስለሆንን፣ የተክለ ሃይማኖት ልጆች ስለሆንን፣ የገብረ መንፈስ ቅዱስ ልጆች ስለሆንን የጨለመ የምትመስለዋ ኢትዮጵያ እነዚህን ቅዱሳን ስለያዘች ትሻገራለች። ሚካኤል አለልን የሚያሻግረን፣ ባህሩን የሚከፍል ሚካኤል አለ። እኛም ደግሞ በውሃ ግድግዳ መሃል ነው ያለነው። ስለዚህ ወዲያውኑ ይላል እስራኤል በደስታ ተሻገሩ። የሙሴ እህት ማርያም እግዚአብሔር ተዋጊ ነው አለች። ቅኔ ከአፏ ፈሰሰ። ይህንን በዓል የምናከብረው እንዲህ ነው። ይህንን ያደረገው ማን ነው? የእግዚአብሔር መልአክ ነው። የወደቀውን እግዚአብሔር ለማንሳት መላእክትን ይጠቀማል። ከመላእክት መካከል ደግሞ ዛሬ የምናከብረው ሚካኤል ጻድቅ እንዳይጣል ዘሩም እህል አጥቶ እንዳይለምን መና እያወረደ አለት እየሰነጠቀ ውሃ እያጠጣ ከበረሃ ውስጥ አለቱን ሰነጠቀ ይላል። ከዚያስ መርሖሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት። ቅዱስ ሚካኤልን እግዚአብሔር ስሙን በክንፉ ላይ አድርጎ ሕዝቦቹን ዘርግቶ ክንፎቹን ዘርግቶ በሰባት ደመና ሕዝቦቹን መራቸው። ቀን ቀን፣ ሌሊትስ በእሳት አምድ ይመራቸው ነበር፣ እንቅፋት እንዳይመታቸው። 40 ዓመት ሙሉ ሲጓዙ ጫማቸው አላረጀም፣ ጫማም አልቀየሩም። ልብሳቸው አላለቀም፣ ልብስም አልቀየሩም። ሲወጡ የነበሩት አዲስ ልብስ በላብ አልቆሸሸም። እግዚአብሔር የጠበቀው ሰውነት እንደጸዳ ከነዓን ገባ። ክብርና ምስጋና ለአምላካችን ይሁን። በዚህ ሁሉ ጉዞ ውስጥ እግዚአብሔር ነበር። እግዚአብሔርን ስናገኘው ከሁሉ በላይ ጨምሮ ይሰጠናል። እሱ መንግሥቶ ወጽድቆ ወዝሰ ኩሎ ይትዌሰክ ለክሙ ነው። አስቀድማችሁ መንግሥቱንና ጽድቁን ፈልጉ፣ ሌላው ትርፍ ነው አለ። አያችሁ፣ በዝናብ አብቅሎ በፀሐይ አብስሎ መስጠት ለእግዚአብሔር ትርፍ ነው። አሁን ያጣነውን ሰላም መስጠት ለእግዚአብሔር ትርፍ ነው ከቸርነቱ አኳያ። እሱ ከዚህ የሚበልጥ መንግሥቱን አዘጋጅቶልናል። ነገር ግን እኛ የጻድቃን ዘሮች ሆነን እንቀጥል፣ የቅዱሳን ልጆች ሆነን እንቀጥል፣ የመላእክቱ ልጆች ሆነን እንቀጥል። ታላላቆቹ ደጋግ አባቶችን የረዳ ነው ሚካኤል። ሚካኤል ሙሴና እስራኤልን በምድረ በዳ የመራ ነው። ቅዱስ ሚካኤል ኢያሱን የቆምክበት ስፍራ የተቀደሰ ነው፣ ጫማህን አውልቅ ብሎ ርስትን ሊያካፍል ጌልጌላ ላይ ተገልጦለት ተአምራት ያሳየው የእግዚአብሔር መልአክ ነው። ለሶምሶን ስሜ ድንቅ ነው ብሎ ለሶምሶን እናትና አባት ስሙን የተናገረ ሚካኤል ነው። ለሶምሶን ኃይልና ብርታት የሆነው ሚካኤል ነው። ዳንኤልን በአናብስት ጉድጓድ ውስጥ እያለ መጥቶ የአንበሶቹን አፍ የዘጋለት ቅዱስ ሚካኤል ነው። ስሙ ለዘላለም የተመሰገነ ይሁን። የምናከብረው መልአክ ሚካኤል የአናብስትን አፍ ዘጋ። ኢትዮጵያን ሊውጧት የተዘጋጁ የአንበሶችን አፍ ይዝጋልን ቅዱስ ሚካኤል። እኛን ወደ ቅድስና እንዳንመጣ መንገድ የዘጋብንን ቅዱስ ሚካኤል ይዝጋብን፣ ይዝጋልን ወገኖች። የአናብስትን አፍ የዘጋ ቅዱስ ሚካኤል ነው። በአዲስ ኪዳን ከቅዱስ ገብርኤል ጋር ይታያል። እስር ቤት እየከፈተ ሐዋርያትን ሲያስወጣቸው፣ እንዲሁም በትንሣኤው ጊዜ ከመቃብሩ አጠገብ ከታዩት መላእክት አንዱ ሚካኤል ነው። የብስራት ጊዜ ቅዱስ ገብርኤል ትጸንሻለሽ ብሎ ለእመቤታችን ሲነግር ይኩነኒ እስክትል ድረስ ቅዱስ ሚካኤል መልአከ ምክሩ ከሚባልበት አንዱ መልአከ ምክሩ ለልዑል እግዚአብሔርን የሚያማክረ ኖሮ አይደለም። ነገር ግን በሥጋዌው ጉዞ ወደ ድንግል ማርያም ማኅፀን ሲያደርግ እስከ አምስተኛ ሰማይ ለቅዱስ ሚካኤል ይታየው ነበር። ዘይተገብረ ለመላእክት ተገብረ ለሰብእ ነውና ለሰው ብቻ እንዲገለጥ የተሰጠውን ድኅነት ከአምስተኛ ሰማይ በኋላ ከሚካኤልም ተሰወረ። እስከ አምስተኛ ሰማይ ድረስ ግን ደጉ መልአክ ሚካኤል አይቶታል። እግዚአብሔር ሰው ሊሆን ሲመጣ ክብርና ምስጋና ለስሙ ይሁን አምላካችን። ስለዚህ በመንፈሳዊ ሕይወት እንዴትም እኛ ብቻችንን አንችልም። የሚረዱን መላእክት ያስፈልጉናል። ዳንኤልን መላእክት ያግዙት ነበር። ናቡከደነጾር ለዳንኤል ይሰግድ ነበር። ዳንኤል ግን ለሚካኤል ይሰግድ ነበር። አያቸው። ስለዚህ እኛ አይሞት አይምሩ ከመሄድ እግዚአብሔር ነው። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸዋል ይላል። እግዚአብሔርን የምንፈራ ጻድቃን ዘሮች የምንባለው እኛ ነን። የጻድቅ ዘር የተባልነው በጎሳ አይደለም፣ በሰማያዊ ምስጢር ነው። እኛ የተክለ ሃይማኖት ዘሮች ነን። እኛ የድንግል ማርያም ዘሮች ነን። ትውልድ ሁሉ ያመሰግኑኛል ብላለች። ትውልድ ፍጥረት ነው፣ ፍጥረት ትውልድ ነው። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ ማለት ትውልድ ያመሰግኑኛል የሚለው ነው መልሶ የሚያስረዳው። የትኛው ትውልድ? በዮሐንስ ግርጌ ሆኖ ድንግልን የተቀበለ የተዋሕዶ ትውልድ እኛ ነን። የእኛ ዘር አይጠፋም። ክብርና ምስጋና ለአምላካችን ይሁን። ተስፋ አለን። ምክንያቱም ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ሚካኤልን ልኳል። አሁንም ስለ ቅዱሳኑ ስለምንታመን እግዚአብሔር መልአኩን ይልካል። ከእኛ የሚጠበቀው ምንድን ነው? የመላእክቱን ድርሳናት ለጸሎታችን፣ የአባቶቻችንን ጸሎት ለበረከታችን እንቀበለው። ንስሐ እንግባ፣ ሥጋ ወደሙ እንቀበል። ያልሆነ ቦታ ላይ አንታይ። እንደ እስራኤላውያን ሰልፋችን አንድ አይነት ይሁን። እስራኤል ተበታትኖ ቢሆን ኖሮ ባህሩ ሲከፈል ማዕበል በዋጣቸው ነበር። አንድ ሰልፍ ስለነበሩ ንሴብሕ እያሉ ተሻገሩ። የኢትዮጵያን መከራ ለመሻገር እግዚአብሔር ቁጣውን በትዕግስት መዓቱን በምሕረት እንዲለውጥልን አንድ ላይ እግዚኦ ብለን ንስሐ ገብተን እንድንሻገር እግዚአብሔር ይርዳን። የቅዱስ ሚካኤል በረከት በሁላችን ላይ ይደርብን። የባህራንን የዕዳ ደብዳቤ የሰረዘ ሚካኤል የኢትዮጵያን የመከራ ደብዳቤዋን ይሰርዝላት። የሁላችንንም ታሪክ ይቀይርልን። የኤርትራን ባህር ለከፈለው ለቅዱስ ሚካኤል ክብር ይሁንለት፣ ምስጋና ይሁንለት። እናመሰግነዋለን። ወለራታን ይደልዎሙ ክብር ይላል መጽሐፍ። የእግዚአብሔር የሆኑትን እናመሰግናለን ቅዱሳን ስለሆኑ። በዓሉን በዓለ ፍስሐ ያደርግልን። ንስሐ ገብተን ሥጋ ወደሙ ተቀብለን የመንግሥቱ ዜጎች እንድንሆን እርሱ ባለቤቱ ይርዳን። ወስብሐት ለእግዚአብሔር።
መምህራችንን መምህር ጳውሎስ መልክዐ ሥላሴን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። አሁን ወደ መጨረሻው መርሃ ግብር ደርሰናል። የሚቀረን የአባታችን ቃለ ምዕዳንና ቡራኬ ነው። ከዛ በፊት ግን በትምህርት ስለቆየን ወንድማችን ዘማሪ ሊቀ መዘምራን ዲያቆን ቴዎድሮስ ዮሴፍ በመካከላችን አለ። እሱ አንድ ዝማሬ ዘምሮልን ወደ አባታችን ቃለ ምዕዳን እንሄዳለን።
ክቡር አባታችን መልአከ ሣህል ቆሞስ አባ ተክለ ብርሃን የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የመንጋው ጠባቂ፣ ክቡር መልአከ መዊ በቃሉ ያለው የቤተ መቅደሳችን ዋና ጸሐፊ፣ ክቡር ሊቀ ካህናት ኃይለ ሥላሴ ዘማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት የካህናት አስተዳደርና መምሪያ ኃላፊ፣ አባቶቼ ካህናት፣ መምህራነ ወንጌል፣ ዘማሪያን፣ ሁላችሁም ኦርቶዶክሳውያን በድጋሚ እንደምን ዋላችሁ? አምላካችን እግዚአብሔር ይህችን ቀን ለምስጋና ስለፈቀደልን ስሙ የተመሰገነ ይሁን። አብረውኝ ካደጉት ከወንድሞቼ ከሰንበት ትምህርት ቤት ወጣት መዘምራን ጋር እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ የሚለውን ዝማሬ አብረን እንዘምራለን። ሁላችሁም እልል እያላችሁ ከእኔ ጋር እንድትዘምሩ በፍቅር ቃል ጠይቃለሁ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ፣ መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምናለ ዝም ቢል። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። እጃችሁ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምናለ ዝም ቢል፣ ምናለ ዝም ቢል። ሽብሸባ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ፣ መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምናለ ዝም ቢል፣ ምናለ ዝም ቢል። እንዲህ በአራት ነጥብ ሊዘጋ ምዕራፉ። አመስግኑ። የእርሱ ሆኖ ሰልፉ፣ መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምናለ ዝም ቢል፣ ምናለ ዝም ቢል። መልካሙን ደብቆ ክፉን እያሳየ ይለኝ ነበር ጠላት እግዚአብሔር ዘገየ። ግን ሁሉን በጊዜው
አፍሯል ለዘላለም ደንቆ የእርሱ ስራ፣ አፍሯል ለዘላለም ደንቆ የእርሱ ስራ። በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእሱ ሆኖ ሰልፉ። አጨብጭቡ አመስግኑ። አፉ ባይታደል ይህን እስኪያይ ጠላት ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል። በቃ ልጅ የለህም አትወልድም ሳራ፣ ላይሰማህ እግዚአብሔር ጮኸ ብትጣራ እያለ ጠላቴ መስሎት ያሸነፈ፣ ይስሐቅ ተወለደ ያቀንም አለፈ። ይስሐቅ ተወለደ ያቀንም አለፈ። ሊዘጋ ምዕራፉ እግዚአብሔር ሊያሸንፍ መልካም ለመናገር አፉ ባይታደል ይህን እስኪያይ ጠላት ምን አለ ዝም ቢል። ድምፃችሁ ምን አለ ዝም ቢል። ድንጋይ ያሸከመ ውሃ ተሸከመ፣ ለእኛ ቀን ወጣልን እነሱ ግን ጨለመ። ገዳይ ቢዘገይም ሟች በመገስገሱ፣ ፈረሰኛው ሞተ እስከነፈረሱ፣ ፈረሰኛው ሞተ እስከነፈረሱ። መልካም ለመናገር አፉ ባይታደል ይህን እስኪያይ ጠላት ምን አለ ዝም ቢል፣ ምን አለ ዝም ቢል። ቢመስለንም ሌቱ ፍጹም የማይነጋ፣ ተቆልፎ የሚቀር በሩ እንደተዘጋ፣ እርሱን ተስፋ አድርገው ባመንክበት ጽና፣ ቀናለው እግዚአብሔር ያደርግሃል ቀና፣ ቀናለው ያደርግሃል ቀና። እልል እልል የአራት ነጥብ ሊያሸንፍ የእርሱ ሆኖ ሰልፉ፣ መልካም ለመናገር አፉ ባይታደል ከፍ እጃችሁን ምን አለ ዝም ቢል፣ ምን አለ ዝም ቢል። ቢመስለንም ሌቱ ፍጹም የማይነጋ፣ ተቆልፎ የሚቀር በሩ እንደተዘጋ፣ እርሱን ተስፋ አድርገው ባመንክበት ጽና፣ ቀናለው እግዚአብሔር ያደርግሃል ቀና፣ ያደርግሃል ቀና። በአራት ነጥብ ሊዘጋ ምዕራፉ። አመስግኑ አመስግኑ። እርሱ ሆኖ ሰልፉ፣ መልካም ለመናገር አፉ ባይታደል ይህን እስኪያይ ጠላት ምን አለ ዝም ቢል፣ ምን አለ ዝም ቢል። ኢትዮጵያንና ሕዝቦቿን ድንበር የሚጠብቁትን፣ ኢትዮጵያንና ሕዝቦቿን ድንበር የሚጠብቁትን ጠብቅ ጠብቅ ሰራዊቷን፣ ጠብቅ እግዚአብሔር ሰራዊቷን፣ ጠብቅ እግዚአብሔር ሰራዊቷን፣ ኢትዮጵያንና ሕዝቦቿን ድንበር የሚጠብቁትን፣ ኢትዮጵያንና ሕዝቦቿን ድንበር የሚጠብቁትን ጠብቅ ጠብቅ እግዚአብሔር ሰራዊቷን፣ ጠብቅ እግዚአብሔር ሰራዊቷን፣ እልል እልል ጠብቅ ሰራዊቷን ሰራዊቷን። የደም መሬታችን ደም አይፍሰስባት፣ ካንተ የመነጨ ሰላም ይስፈንባት። አሸናፊ እንድትሆን ለስምህ ተገዝታ፣ ጠብቅ ሰራዊቱን ዳሩ እንዳይፈታ። ኢትዮጵያንና ሕዝቦቿን ድንበር የሚጠብቁትን፣ ሕዝቦቿን ድንበር የሚጠብቁትን ጠብቅ እግዚአብሔር ሰራዊት። አመስግኑ በደንብ እጃችሁን ከፍ። ሰራዊቷን ጠብቅ ጠብቅ ሰራዊቷን ሰራዊቷን። የደም መሬታችን ደም አይፍሰስባት፣ ካንተ የመነጨ ሰላም ይስፈንባት። አሸናፊ እንድትሆን ለስምህ ተገዝታ፣ ጠብቅ ሰራዊቱን ዳሩ እንዳይፈታ። ድንበር የሚጠብቁትን ኢትዮጵያንና ሕዝቦቿን ድንበር የሚጠብቁት እስቲ እጃችሁ
ጉዟችንን ቅዱስ ሚካኤል ይጠብቅልን። አሜን።
ወንድማችንን ሊቀ መዘምራን ዲያቆን ዮሴፍን ዝማሬ መላእክት ያሰማልን። ቀጥታ ወደ አባታችን ቃለ ምዕዳንና ቡራኬ ወስዳቸዋለሁ።
ሁላችሁ ለጸሎት ተነሱ፣ ተዘጋጁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም እላችኋለሁና እንደምን ዋላችሁ? እንደምን አረፈዳችሁ? ወይም ርቧችኋል ወይም ደክሟችኋል። ህዳር ሚካኤል አይመስልም። እንደምን አረፈዳችሁ? አስከፊ ዘመን አሳልፎ በሚታዩ አገልጋዮች ንዋያተ ቅድሳቱ የማይታይ ጸጋና በረከት ዕረፍተ ሥጋ ዕረፍተ ነፍስ ይልቁን ደግሞ ስርየተ ኃጢአት እንድናገኝ እሱ በሚያየን እኛ በማናየው በወዳጁ በቅዱስ ሚካኤል በዓለ ሲመት አድርሶናልና እንኳን አደረሳችሁ፣ እንኳን አደረሰ። አባቶች እንዳስተማሩን ህዳር ሚካኤል ሲታጠን የህሊና በሽታ የሀገር በሽታ ይጠፋል ብለን እናምናለን። ኢትዮጵያ ቆስላለች። የሚያክማት እግዚአብሔርና ወዳጆች ብቻ ናቸው። የተማርነው ሁሉ ሰምቶ ለመፈጸም ያብቃል። ላስተማሩንም ለዘመሩልንም ከትላንትና ከዋዜማ ጀምሮ እናንተን ለማስተናገድ ሁሉ ብረት እያዘጋጁ የጸጥታ አካላትን በሙሉ እኛ በማናውቀው ቅዱስ በሚካኤል በሚያውቀው ያገለገሉ ሁሉ እናንተም መጥታችሁ ተገልግላችኋል፣ አገልግላችኋልና የዛሬ ዓመት ሰው ይበለን። በረከተ ሥጋ በረከተ ነፍስ ያድለን። በያላችሁበት እናንተ ባታዩት ቅዱስ ሚካኤል ያያልና ሁላችን ያየናልና በቤትም በስራ ቦታም በሐዘንም በደስታም እንደ ባህራን እንደ አፎሚያ እንደ ሙሴ እንደ እስራኤል ይድረስልን። ብዙ መባል ይችል ነበር። የእግዚአብሔር ቃል አይጠገብም። ነገር ግን ዘምር በመጠን ሁሉ በመጠን ይሁን። ታቦት ሕጉ ያከበሩ አባቶች እንቅልፍ ይነሳል። ማታ ምህላ አለ፣ ትምህርትም አለ። በዓመት አድርሶናልና ትምህርት ወንጌሉንም ምህላውንም ከ10 ሰዓት ጀምረን እንቀጥላለን። አምላካችን እግዚአብሔር ካህናቱ በቤተ መቅደስ፣ ሕዝበ እግዚአብሔር በአውደ ምሕረት ዳር ድንበሯ አስከብሮ ሀገራችን ይጠብቅልን። እክለ በረከት የሚያጠፋውንም ያስወግድልን። ሰው ማስተናገድ ከባድ ነውና የምታስተናግዱ ቅዱስ ሚካኤል ይድረስላችሁ። እመብርሃን ወላዲተ አምላክ ሰዓሊተ ምሕረት ነችና ከልጇ ታማልደን። በደንብ ከሰማችሁኝ በአብዛኛው ለየካ አጥቢያ ሊሆናችሁ ሌሎችም አጥቢያ ስላላችሁ ልጆቻችሁ ከእጃችሁ እንዳያመልጧችሁ የዲያብሎስ ምርኮኛ እንዳይሆኑ ሰንበት ትምህርት ቤት አስገብታችሁ አስተምሩ። ሌላ መፍትሄ ምንም የለም። በላተኛ ተዘጋጅቷል። እህል ብቻ እያበሉ ማሳደግ አውሬ ማሳደግ ማለት ነው። እናቱን ይሰድባል፣ አባቱን ይሰድባል፣ ፈጣሪውን ይክዳል፣ ሀገሩን ያውካል ማለት ነው። በየአድባራቱ በሚቀርባችሁ ልጆቻችሁን አስተምሩ።
እረፍት እንድታገኝ በዓሉን የምህረት የሰላም የበረከት ያድርግልን። የተጸለየውን ጸሎት፣ የተሰዋውን መስዋዕት፣ የቀረበውን ውዳሴ፣ ማህሌት፣ ቅዳሴ በምሕረቱ ተቀብሎ ለሀገራችን፣ ለሕዝባችን፣ ለዓለም ሁሉ ሰላሙን፣ ፍቅሩን፣ ቸርነቱን ይላክልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የታኅሳስ ጾም ጾመ ገና ማክሰኞ ይጀምራል። ማክሰኞ ጾም ነው። የቄስ ጾም አይባልም። ካህን አንድ ነፍስ ነው ያለው። ክርስቲያን የሆነ ሁሉ ይጾማል። በ15 ጾም ይጀምራል። ሳይጾሙ ገናን ማክበር አይቻልም። የሚሰማ ካለ የቤተ ክርስቲያን አዋጅ ስለሆነ። አቤቱ ጌታ ሆይ ሕዝብን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብን አድን ርስትህንም፣ ካህናትና ሊቃውንትንም ጠብቅ። እስከ ዘላለሙ አክብራቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንህን ከዓለም ፈተና ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ወገን ለንጹሕ ሕዝብ ለክርስቲያኖች መጸለያ መማፀኛ ትሆን የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ በውስጥ በአፍአ ሆናችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁት በማወቅ ባለማወቅ በማየት በመናገር ከልጅነት እስከ እውቀት በቀን በሌሊት የሰራችሁ በደላችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው ሕግና ሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር አብ ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት ፍጽምት የምትሆን የድንግል ማርያም ልጅ ኢየሱስ ክርስቶስ በሚመጣው ዓለም ፈተና ይጠብቀን። አበው ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ቦታ የተሰበሰባችሁ የእግዚአብሔር ቤተሰቦች በሙሉ ከኃጢአት ማሰሪያ ከመርገም ከፍዳ ንጹሐን የተፈታችሁ እንድትሆኑ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ቅድስት ድንግል ማርያም ቃል ኪዳን ብሎ ከመከራ ሥጋ ከመከራ ነፍስ እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ ካህናቶችን ለአገልግሎት የምትሾም፣ ልጆች ክርስቲያኖችንም በንስሐ የምትቀድስ፣ ኃጢአትና በደል ይቅር የምትል፣ ንስሐና በደልን ይቅር የምትል የምትቀበል፣ ሳናውቅ በስህተት አውቀን በድፍረት ከልጅነት እስከ እውቀት በቀን በሌሊት የሠራነው በደላችን ሁሉ ይቅር ባይ ነህና ይቅር በሉን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ባርካችሁ። መልካም በዓል ይሁንላችሁ። እግዚአብሔር ምስለ ኩልክሙ።
አቤቱ ከመንፈስ ቅዱስ የተገኘ ጸጋ ተቀብለናል፣ አንተን እናመሰግናለን።
ሰላም ግቡ።
የታለ የታለ እልልታ? የታለ ለሚካኤል ውለታ? የታለ እልልታ? አለን አለን እምነት፣ አለን እምነት፣ አለን እምነት ተዋሕዶ ንጽሕት ከመሰረት ቸር ያገናኘን የዛሬ ዓመት፣ ቸር ያገናኘን የዛሬ ዓመት፣ ቸር ያገናኘን የዛሬ ዓመት። እንግዲህ ድንግል፣ እንግዲህ ማርያም አደራ፣ እንግዲህ ማርያም አደራ፣ ኢትዮጵያን ጠብቂ ከክፉ መከራ። አደራ እንግዲህ ማርያም አደራ፣ እኛንም ጠብቂን ከክፉ መከራ። እንዳለን እንዳለን አምላክ አይለየን። እንዳለን አምላክ አይለየን። አይለየን። ሰላም በረከቱ ጤናውን ሀብቱን ያድለን ያድለን። እንዳለን እንዳለን ለዓመት ያድርሰን። እንዳለን እንዳለን ለዓመት ያድርሰን። አድርሰን። ሰላም በረከቱ ጤናውን ሀብቱን ያድለን ያድለን።
መልአከ ምክሩ ሰዳዲ አጋንንት ቅዱስ ሚካኤል ና በረድኤት፣ ስምህን ስንጠራ የመላእክት አለቃ ፈጥነህ